አንዳንዴ በጎ በጎውን እየተውነ መጥፎውንም ማለት ስለሌለብን እነዛን የሰራችሁን ስራ ጥሩ ነገር ነው የሚል ነገር አለ። ሌላው ግን አሁን መውሰድ ያለብን እነ ሹምዬም በእርግጥ ሪፖርቱን ቁጭ ብለን አልገመገም ነው። ውሸት ነው ያላችሁትን መታረም ነው ያለበት። እስከ መቼ እስከ መቼ? ስለዚህ ይህን ውሸት አረመን ለቀጣይ እናንተም ግን ቅድም ሃይማኖት ስትል እንደነበረችው እንስራ ብሎ መምጣት ጥሩ ነው፣ ለበጎ ስለሆነ በጎ አድራጎት ስለሆነ በቀጣይም ይህን ውሸት እየተራረምነ እየገመገምነ እናንተም በትክክል በጎ ፍቃድ ስለተባለ በበጎ ነገር ቅድም የተሰሩትን ስራዎችን ጨምሮ አሁን ሌላ ቦታ የመጣችሁም ለምሳሌ ገጠር ላይ ለምን አይሰራም? ታች ላይ ትክክል ነው።
ደዱ ልጆችም ነበሩና በነፃ ያለምንም incentive deliver የምናደርገው service ነው፣ በጎ ፈቃድ። ይህን ብቻ ማወቅ ለእናንተም ለእኛም ጠቃሚ ሆኖ ልምድ አድርገን ነው እየሰራን ስንመጣ ለትምህርት የድርሻውን እንደተሰጠው፣ ለግብርና የድርሻውን እንደተሰጠው፣ ለሌሎቹም ለእኛም የድርሻችን እንደተሰጠን በድርሻችን ልክ ምላሽ ለመስጠት እንሞክራለን። መጀመሪያ እንደ ወጣትና ስፖርት ተቋም ሁለት ተግባሮች አሉት። የመጀመሪያው እናንተ ከዩኒቨርሲቲ፣ ከኮሌጅ፣ ከመሰናዶ፣ ከቴክኒክና ሙያ ቆይታችሁ ስትመጡ እናንተን የመመዝገብ፣ በምትፈልጉበት ቦታ የምትፈልጉበት ሴክተር ላይ ወይም የምትኖሩበት ቀበሌ ላይ በምትሰሩበት የስራ ዘርፍ ትምህርት ለሚፈልገው ማስተማር ላይ ለሚሰማራው ለትምህርት ጽሕፈት ቤት ካልሆነ ቀበሌ ላይ ላለ የቀበሌ አስተዳዳሪ በደብዳቤ እንሰጣለን። ለሁሉም ሳይዝ የሄደ ሰው ካለ አልሰራውም ቢል ቢሄድም እንዲያው እባክህ እንስራ ብሎ ለምኖ ካልሆነ የቀበሌ አስተዳዳሪው ላይሰማው ይችላል። ህጋዊ ደብዳቤ አስይዘን ወደ ቀበሌ የምትወርዱትን ወደ ቀበሌ አውርደናል። ሴክተር ላይ የምትመደቡትን ሴክተር ላይ መድበናል። ከተማ ቀበሌ የምትሰሩትን ከተማ አገልግሎት ላይ ከተማ ላይ መድበናል። በዛ ልክ የመጀመሪያው የምደባ ስራ መስራት ነው። ከምደባ በኋላ እናንተን welcome ማለት ነው። ሲሄዱ ደግሞ ሌላው ማህበረሰብ እንዲያስቀጥለው ተሞክሮውን ታስተላልፋላችሁ በሚል ተግባብተን እሁድ ወይ ሐሙስ ወይ ጎብል አካባቢ የቅድመ ዝግጅት ስራ መጓደል ግብርና አካባቢ ተቸግረን የችግኝ እጥረት ገጥሞን ነበር። ከ520 ምናምን አካባቢ በላይ welcome ላይ ያገኘነ። ነገ በስራ መፈታተን መቻል አለብን። ደካማ ከሆነ ሹምዬን ደካማ ማለት አለባችሁ። መካሻው ደካማ ከሆነ ተናግሮ እዚሁ ቁጭ ብሎ ዌልጎን ብቻ ጠብቆ የሚመጣ ከሆነ መያያዝ መቻል አለብን በሚል በሁለተኛው ቀን ቀጠርን። ስንት ሰው ነው የመጣ? የዛን ቀን የነበራችሁት ጓዶች አይታችኋል። የመጣውንም ጉልበት በአግባቡ አልተጠቀምንበትም እንጂ 500 ምናምን ሰው ቃል ገብቶ 127 እንደዛ አካባቢ ሰዎች በቃላቸው መሰረት ቃላቸውን ስለሚጠብቁ ስራ ቦታ ተገኝተው ይዘናቸው ወደናል። ታላቅ ምስል የተወሰነ ክፍተት ስለነበረ ሶስት አራት ችግኝ ተክለው የመጡ አሉ። እኔ ባለኝ መረጃ 500 የአፕል ችግኝ ተተክሏል የሚል መረጃ ነው ግብርናዎች የሰጡን። እነዚህም ውሸቶች ግብርና ቢኖሩ ኑረው ትክክል ነው ተሰርቷል አረጋግጠናል ብለው ወይ ደግሞ ውሸት ነው የሰጠው ባለሙያ የዲስፕሊን እርምጃ መወሰድ አለበት በሚል ምላሽ ይሰጡበት ነበር። ግን ነገር የሚጠብቁ እነሱን ሲያስተምሩ የነበሩ ልጆች አሉ። አስተምረውም ደግሞ ሀብት በማሰባሰብ ቅድም አልተከታተለኝ መሰል እንጂ አንድ ልጅ 8,000 ምናምን ብሯ እውነት ናት፣ ሌላ ግን የተሰራ ስራ የለም በሚል የተገለጸ አለ። ቃል በቃል ነው ያነበብኩላችሁ። ቃል የገባ ሴክተር በርካታ ነው። ቃል ከገባው ደግሞ የሰጡ በርካታ ናቸው። በግለሰብ ደረጃም ጭምር አይ የተቀደሰ ሀሳብ ነው በሚል ከኪሱ አውጥቶ የሰጠ ማአት ሰው አለ። እሱንም ስራ ጭምር ሲሰሩ የነበሩ ሲባዝኑ የነበሩ ልጆች አሉ። የለም ይህን የሚያደርግ ሰው አለ፣ እውነት አለ። 2 ቀን ወይ 3 ቀን የሰራ አለ። ጭራሽ ደግሞ ቃል ገባ ተመልሶ ወደ ቤተሰቡን ማገዙ እጅግ በጣም ከምንም በላይ ትልቅነት ነው። የቤተሰቡን ስራ ሲሰራ ከረመ። ከጓደኛው ጋር የአረም ደቢያትም እየተደባየ ካረመ ከዚህ በላይ በጎ ነገር የለም። ግን በ mass በተደራጀ መንገድ ቀበሌ ላይ ስራዎች ሲሰሩ እንዳልነበሩ እኛም ያረጋገጥንበት መንገድ አለ። ከዚህ ጋር ተያይዞ የሪፖርት ቅብብሎሻችን እኔም አሁን ሙልዬ ገጠሩን welcome ብለን ወደ ስራ ስናስገባ አሁን የሰጣችሁን ግብዓት በቂ ነው። አስተባባሪ መመደብ ነበረብን፣ አልመደብንም። ያልመደብንበት ደግሞ ምክንያት አለ። በየቀበሌያችን በትንሹ ከ10 ያላነሰ ባለሙያ አለ በትንሹ። እንደ ወጣትና ስፖርት በወረዳችን 35 ቀበሌ አለ። 35 የገጠር የከተማ። እቺ ተግባር የሚመለከታቸው ሁለት ባለሙያዎች አሉ፣ አንድ ሴትና አንድ ወንድ። ብቻቸውን ይሰሩታል። ነገር ግን እታች ያለው የመንግስት መዋቅርም ጭምር የሚዋሸው ውቃቢው ርቆ ነገር ግን የመንግስትን ተልእኮ ተቀብሎ ያስፈጽማል ስለሚባል ተልእኮውን እንደናንተ orientation ግብርና ሰጠ፣ ቀበሌ ላይ እንደሚያሰራ ተልእኮውን ይዞ ወረደ። ከወረደ በኋላ የሪፖርት ቅብብሎሻችን የኛ ከቀበሌ አመራሮችና ከቀበሌ ሙያተኞች ጋር ነው። እነሱ እየዋሹ ከሆነ ይህን ውሸት ከእነሱ ጋር ከየተቋሙ ጋር ግብረ መልስ እናዘጋጃለን። የሰጣችሁን ሪፖርት የውሸት ሪፖርት ነው በሚል አብዛኛው ተገልጿል። So ቀበሌ ላይ ያሉ ሙያተኞቻችሁን መፈተሽ አለባችሁ። በለውጥ ጉዞ ውስጥ ነን። የውሸት ሪፖርት ይቅር እያልን በጥልቅ ተሃድሶ ሙያተኛውም አመራሩም ህብረተሰቡ ተሃድሷል እያልን ውሸት እስከ መቼ ነው መቀጠል ያለበት ያላችሁትን በግብዓትነት መውሰድ ይጠበቅብናል። ነገር ግን ተማሪዎችን ደብተር ስንሰጥ አይታችሁታል። አብዛኞቻችሁ የሚያምር አዳራሽ ነው። ይሄን አዳራሽ ከሌላ የመጣ እንግዳ የሚያይልን ከሆነ ስብሰባዎች ዳባት ላይ እየበረከቱ ይሄዳሉ። አዳራሹ ትልቅ ነው። ወደ ዳባት የስብሰባ ማዕከል ይሆናል። ዞኑም ጭምር ዳባትን የስብሰባ ማዕከል እያደረገ ተሰብስቦ የሚያመሸው እዚህ እኛ አካባቢ ያሉ ሆቴሎችን አልጋ እየያዘ በምግብም በምንም ተጠቃሚ ያደርጋል በሚል sense ተረድተን ነው እኛ ተወጥረንም ቢሆን መቆየት አለብን በሚል እንትን ሀሳብ የተግባባነ።